አዲሱ የገቢ ግብር አዋጅ ለየት ያለ ነገር ያየሁት ወይም ደግሞ የተለየ የሆነብኝን ልንገራችሁ። ከ profit tax ጋር በተገናኘ ማለትም አመታዊ ታክስ በጀት ዘግተን ትርፍና ኪሳራችን ስናሳውቅ የምንከፍለው ታክስ የሚባለው business profit tax ምንድነው ሀሳብ የወጣው ወይም ደግሞ profit tax ኣቸው ብዙ ሲሆንባቸው cash እጃቸው ላይ ያጥራል። ስለዚህ የክፍያ ጊዜ እንዲራዘምላቸው የሚጠይቁ ብዙ customer ኦች አሉ ይላል። ስለዚህ ይሄ መሆኑ ደግሞ መንግስት ከሚያገኘው አመታዊ ታክስ ላይ ከሚያገኘው ገቢ በጣም እያሳነሰብኝ ስለሆነ በመንግስት በኩል ታክሱን ሰብስቦ ለማህበረሰቡ የሚሰጠውን አገልግሎት እያጎተተ ስለሆነ እና የ cash እጥረት አመታዊ መጨረሻ ላይ ወይም አመታዊ ላይ ስለሚያጋጥም ታክሱን በተሰጠው ጊዜ ውስጥ ስለማይከፍሉ የ cash እጥረት ስለሚያጋጥማቸው ድርጅቶች እኔ ተገቢውን ታክስ እየሰበሰብኩ አይደለም፣ ስለዚህ አዲስ የአከፋፈል ዘዴ ብሎ አመታዊ አከፋፈል አዲሱ የገቢ ግብር አዋጅ ላይ ተዘርዝሯል ማለት ነው። ከጸደቀ ምንድነው ሀሳቡ? እንዳልኳችሁ መንግስት የሚለው profit tax መክፈያ ጊዜ ላይ cash ድርጅቶች ያጥራቸዋል። ስለዚህ cash የላቸውም ማለት ታክሱን የመጣባቸውን ታክስ መክፈል አይችሉም። ምንድነው የሚሆነው? የመክፈያ ጊዜ ማራዘሚያ ወይም ደግሞ extend ተደርጎ በ6 ወር በአመት ምናምን እንዲከፈል ያመለክታሉ ማለት ነው። በዛ ጊዜ cash ማግኘት ያለብኝን cash እያገኘው አይደለም እና አዲስ የታክስ መክፈያ ዘዴ ብሎ ያወጣው ነገር 2024 ላይ የተከፈለው ታክስ አሁን already 2024 ስላለፈ ማለት ነው፣ 2000 ወይም ደግሞ previous year የከፈልነውን profit tax አንድ ሶስተኛ በየሶስት ወሩ መክፈል አለብን። ይህ ምንድነው? Profit tax የሚመጣው የ12 ወር activity ወይም ደግሞ የ12 ወር የንግድ ትርፍ ስለሆነ መጨረሻ ዓመት ላይ ቢሰላም የ12 ወር የንግድ ትርፍ ስለሆነ ድንገት 12ኛ ወር ላይ የሚገኝ ትርፍ እስካልሆነ ድረስ የባለፈውን ዓመት ንግድ ትርፍ አንድ ሶስተኛ በየሶስት ወሩ እየከፈሉ እንዲመጡ የሚል ነው። ምንድነው? ለምሳሌ ባለፈው ዓመት 100,000 ከሆነ ንግድ ትርፋችን ወይም ደግሞ profit tax የከፈልነው የ100,000 አንድ ሶስተኛ በየሶስት ወሩ ለ2025 እንከፍላለን ማለት ነው። በየሶስት ወሩ ማለት ለምሳሌ December ዘጊ ከሆንን የ2024 ታክስ የከፈልነው 100,000 ከሆነ January ሲገባ ወይም 2025 ሲገባ January፣ February፣ March ላይ አንድ ሶስተኛውን የ previous year ኡን አንድ ሶስተኛ ከፍላለሁ እያልኩ እያልኩ በየሶስት ወሩ አራት ጊዜ ከፍላለሁ ማለት ነው የ previous year profit tax። ከዛ አመት መጨረሻ ላይ ምንድን ነው የሚሆነው? የ2025 ንግድ ትርፍ ሳሰላ 100,000 exact ከመጣ የምከፍለው የለም ማለት ነው። 100,000 ካነሰ ግን ያነሰውን ወይም ደግሞ ልዩነቱ የከፈልኩት በአመቱ ውስጥ በየሶስት ወሩ የከፈልኩት ተደምሮ አሁን ከመጣው currently ወይም actual የ2025 profit tax ከመጣው ጋር ልዩነት ይኖረዋል። ይሄ ልዩነት ለምሳሌ የ2025 actual ኡ ከበለጠ ልዩነቱን እከፍላለሁ ማለት ነው። አመት መጨረሻ ላይ ትንሽ ስለሆነች cash አያጥረኝም ማለት ነው። ቀድሜ እከፍያለሁ ማለት ነው። ካነሰ ደግሞ ተመላሽ እጠይቃለሁ ማለት ነው። በየሶስት ወሩ የከፈልኩት ከበለጠ አመት መጨረሻ ላይ profit tax ኤን አወዳድሬ የከፈልኩት over ከሆነ ተመላሽ እጠይቃለሁ። ተመላሹ ብር ይመጣል ማለት ነው። ስለዚህ ቅድመ ክፍያ አዘጋጅቷል ማለት ነው። ስለዚህ መንግስት የአመታዊ ታክስ አከፋፈል ቅድመ ክፍያ አዘጋጅቷል በአዲሱ የገቢ ህግ አዋጅ ማለት ነው። ስለዚህ እዚህ ላይ ምን ትላላችሁ? ከድርጅት አንጻር አሁን እሱ በዛ ከመንግስት አንጻር ይህን አወጥቷል። እናንተስ ከድርጅታችሁ አንጻር ምን አስተያየት አላችሁ? ምን ታስባላችሁ? ሀሳብና አስተያየታችሁን አሁንም comment ላይ ያስቀምጡልኝ። ቴሌግራም ቻናል አለ። ቴሌግራም ላይ እየገባችሁ መጻፍ ትችላላችሁ። እዛ ላይ ልንወያይበት ስለምንችል ማለት ነው። Thank you.